እችላለሁ።
አዎ፣ ይህንን ስራ አንተ ነህ ልትሰራ የምችለው። ያለበለዚያ ሌላ አምኜ የምሰጠው ሰው የለኝም።
እሺ፣ ግን እነዚህ ሁሉ ነገሮች እስከ መቼ ነው መደረግ ያለባቸው?
በዚህ 3 ቀን ውስጥ ነው እነዚህን ሁሉ ነገር ማድረግ ያለብን።
እሺ፣ አደርገዋለሁ፣ አታስቢ።
በተለይ ደግሞ የዋዳን በቻልከው ፍጥነት ጠልፈህ መውሰድ አለብህ። እሺ?
እሺ፣ እንደዛ አደርጋለሁ።
አያይ አስሬ እሺ እሺ አደርጋለሁ እንድትለኝ ሳይሆን በደንብ ሰርተህ እንድታሳየኝ ነው የምፈልገው።
እኔ ደግሞ ሀዊ ለሜሳ ነኝ። እስከዛ ደግሞ እናንተ subscribe በማድረግ ቤተሰብ ይሁኑ።
ሰላም ሰላም፣ እንዴት ቆያችሁ ውድ የዮአዳን አፍቃሪያን ቤተሰቦች፣ ዮአዳን ቶሎ ይለቀቅ የምትሉ ይህን ቪዲዮ like አድርጉ። እንዲሁም comment section ላይ ገብታችሁ ዮአዳን 47 ይለቀቅ ማለታችሁን እንዳትረሱ። አብዛኞቻችሁ comment ላይ መች ነው የሚለቀቀው ክፍል 47 ብላችሁ ስትጠይቁን ነበር። እናም እንደተለመደው በዚህ ቪዲዮ መጨረሻ ላይ መቼ እንደሚለቀቅ የምነግራችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። እንዲሁም ነባር ናችሁ ይህን ቪዲዮ like በማድረግ comment section ላይ ገብታችሁ ዮአዳን 47 ይለቀቅ ማለታችሁን እንዳትረሱ። ክፍል 46 ላይ እንዳያችሁት እጅግ በጣም አሳዛኝ ትዕይንት እያየን ነው ያለቀው። ከምንም በላይ ግን የዮአዳን መጥፋት እንዳሳሰባችሁ comment ላይ እየገለጻችሁልን ነበር። ዮአዳን ክፍል 46 ላይ ምንም አልታየችም። ብዙዎቻችሁም ሀሳባችሁ comment ላይ እየገለጻችሁ ነበር። ዮአዳን እንግዲህ አብዳለች፣ ሂሩትም ዮአዳንን አሳብዳታለች ማለት ነው። የልቧንም አድርሳለች። ሂሩት ክፋቷ እጅግ በጣም ጨምሯል። በተለይም በእነዚህ ክፍሎች ላይ እጅግ በጣም ክፋቷ እየጨመረ ነው የሄደው። ሳሚንም ስታስደበድበው ነበር። ባለፈውም ክፍል እንግዲህ ዮአዳንን አላየናትም። ካበደች በኋላ ጠፍታለች። ሂሩት እንግዲህ መቀጣት አለባት። ምክንያቱም እዛ ቤት ውስጥ እጅግ በጣም ጫናና ተጽዕኖ እያሳደረች ነው። ብዙዎቻችሁ ፍላጎት እንዲሁም commentary ስታሳውቁን እንደነበር ዮአዳን ማበድ አልነበረባትም ስትሉ ነበር። እናም ደግሞ ዮአዳን ተሽሏት ሂሩትና ሊዲያን ስትበቀላቸው ማየት ነው የአብዛኞቻችሁ ፍላጎት። ሌላኛው ነገር ደግሞ ዳጊ ነው። ዳግም ያው እንደሚታወቀው ከሂሩት ጋር መስራቱን ቀጥሏል። በጣም የሚያስገርመው ነገር ደግሞ ዮአዳንን አግታታለሁ ብሏል። ዮአዳንን ለማገት ከሂሩት ጋር ተስማምቷል ማለት ነው። ዳግም እንግዲህ እንደዚህ የሚያደርገው ይህን ሁሉ ነገር ከሂሩት ጋር ሴራዋን አብሮ የሚሰራው ለገንዘብ ብሎ ነው። ዳጊ እንግዲህ እንደሚታወቀው እጅግ በጣም ገንዘብ ይወዳል። ፍቅረኛውንም እንዳያችሁት ለገንዘብ ብሎ ከቀረበ በኋላ ገንዘቧ ልክ ሲያልቅ ተጣልቷታል። እንዲሁም ደግሞ እህቱንም ዮአዳንንም የማይሆን ችግር ውስጥ ሊከታቸው ነው ማለት ነው። እናም እስቲ እናንተስ ስለ ዳጊ ምን ትላላችሁ? ሀሳብ አስተያየታችሁ comment ላይ ማስቀመጣችሁን እንዳትረሱ። መጀመሪያ ላይ እንዳልኳችሁ ዮአዳን መቼ እንደሚለቀቅ እነግራችኋለሁ ብዬ ነበር በዚህ ቪዲዮ መጨረሻ። እናም ዮአዳን ዛሬ ይለቀቃል እና እስቲ ፍላጎታችሁን ዛሬ እንዲለቀቅ የምትፈልጉ ሁላችሁም ይህን ቪዲዮ like አድርጉት። እንዲሁም comment ላይ 47 ይለቀቅልን እያላችሁ ጻፉ። ለቻናላችን አዲስ የሆናችሁ subscribe በማድረግ family ሁኑ እላለሁ።
በደንብ ይህንን ማድረግ እችላለሁ።
ይኸውልህ ዳግም፣ ይህንን ነገር ቀለል አድርገህ እንድታየው አልፈልግም። ዮአዳን መጥፋት ያለባት ከእናንተ ቤት ነው።
እሺ።
እና ደግሞ ለአንተ የማቀርብልህ አንድ ሀሳብ አለኝ። ካልተመቸ ደግሞ መቅረት ይችላል።
ምንድን ነው?
ቆይ እስከ መቼ ነው እንደዚሁ ነው የምትቀጥለው?
እንደዚህ ሆነ ስትይ አልገባኝም።
እንዲሁ ነዋ። ድሀ እንደሆንክ ለሀብታም ቀና ደፋ እንዳልክ የምትኖረው።
እንግዲህ ጊዜው ፈቅዶ እንደ እናንተ የቤት ባለቤት እስክንሆን ድረስ ነዋ።
እኔ ሀብታም የምትሆንበት መንገድ ባሳይስ እድሉን የምትጠቀምበት ይመስላል?
አንቺ አሳይኝ እንጂ እኔ እንደምጠቀምበት በጣም እርግጠኛ ነኝ።
እሺ፣ አንተ ዝግጁ ከሆንክ እኔ ደግሞ መንገዱን ለማሳየት ፈቃደኛ ነኝ። ከዛ በፊት ግን አንድ ነገር ማወቅ አለብህ።
ምንድን ነው?
ሀብት እንዲህ በቀላሉ አይገኝም። በጣም ብዙ ዋጋ ያስከፍላል። አስበው እስኪ፣ የፈለግከው ሀገር እንደፈለግክ መሄድ፣ የፈለግከውን ነገር እንደፈለግክ ማድረግ።
ቆይ ግን ምን ነበር የምትነግሪኝ?
አሁን ያልኩህን ነገር ካሰብኩ በኋላ ይህ ኑሮ ለመኖር ዝግጁ ስትሆን እነግርሃለሁ።
አሁን በደንብ ዝግጁ ነኝ፣ ንገሪኝ።
አይ፣ ዝግጁ አይደለህም። እኔ እንዲሁ ይታወቀኛል። ሀብትን ለማግኘት ትፈልጋለህ እንጂ ወደ ሀብት ለመሄድ ቆርጠህ አልተነሳህም።
አንቺ እንዴት አወቅሽ?
በደንብ ይታወቀኛል ዳግም። አሁን ሂድና ያልኩህን ነገር አድርግ።